ያው ኢትዮጵያ ውስጥ ስለሆነ ያለነው ይህንን example መናገር ለሁላችሁም ይገባችኋል ብዬ አስባለሁ። ሩጫ ስንመለከት ሩጫ ገና ሲጀመር ያደናቀፋቸው ወይ ደግሞ የሆነ ያህል ገና እየተጀመረ ያለ ተገጫጭተው የወደቁ ሰዎች ለመጨረሳቸው በጣም እድሉ ያነሰ ይሆናል። ግማሽ ያቋርጣሉ ወይም ደግሞ ከጨረሱ በኋላ ሆኖ ነው የሚጨርሱት። ይህንን ምሳሌ ለምን አነሳ ብትሉኝ ቢዝነስ ላይ ብዙ ጊዜ ስንገባ የምንሰራቸው ስህተቶች ምን ያደርገዋል? ድርጅቱ አትራፊ መሆን እየቻለ ስህተታችን ከድርጅቱ ወጪ ተደማሪ ወጪ ይሆናል። ስለዚህ ምን ይሆናል ማለት ነው? ልክ ቅድም እንደነገርኳችሁ example መሮጡ ራሱ አድካሚ ሆኖ ወድቆ መነሳቱ የባሰ ተጨማሪ ድካም ይሆንና fail ለማድረጋችን ምክንያት ይሆናል። ስለዚህ በጣም optimistic ሆነን በጣም በሰፊው እንጀምራለን ወይ በትንሹ እንጀምርና ሰው customer ሲመጣ የበለጠ ይበሳጭብናል። ብቻ የተለያዩ ችግሮች happen ያደርጉና ቢዝነሱ suffer እያደረገ ይቀጥላል ማለት ነው። እና እኛ business masters class ኣችንን ስናዘጋጅ አብዛኞቹ እቺን ነገር ያኔ ባወቅኩ ኖሮ፣ ሲጀመር ባወቅኩ ኖሮ በጣም ብዙ ጊዜ ይላሉ። እኛም personally እናምንበታለን። ስንጀምር አስተካክለን ከገባን succeed የማድረግ chance ኣችንን እየጨመረን እንመጣለን። ስለዚህ የ business for beginners ወይም ደግሞ እንዴት ልግባ፣ ምክንያቱም ዓለም ነው ምንክል አይደል? ለምሳሌ ከኢትዮጵያ ወደ አሜሪካ ስትሄዱ ብዙ ነገር ነው የሚቀየረው። ልክ እንደዚህ ከመቀጠር ስራ ካለመስራት ወደ ቢዝነስ ዓለም መግባት readiness ይፈልጋል። ስለዚህ ከዚህኛው ዓለም ወደዚህኛው ዓለም ለመሻገር ምን ማድረግ ነው ያለብኝ? ተቀጣሪ ልትሆኑ ትችላላችሁ፣ ወይ ደግሞ ቢዝነስ ረጅም ጊዜ ሰርታችሁ ያቆማችሁ ልትሆኑ ትችላላችሁ፣ ወይ ምን መስራት እንዳለባችሁ ማታውቁ ልትሆኑ ትችላላችሁ፣ ወይም ደግሞ በራሳችሁ በልምድ የሆነች አይነት ቢዝነስ ይዛችሁ ግን ደግሞ ሌላ ለመጨመር የምታስቡ ትችላላችሁ። ስለዚህ business for beginners ከመጀመራችን በፊት እንዴት እናርግ፣ እንዴት እናስኪደው፣ እንዴት ፋይናንሱን እንዴት እንስራው፣ ቢዝነሱን እንዴት እንምረጠው፣ market ኡን እንዴት እናጥናው የሚሉ ነገሮችን practical በሆነ ሁኔታ 6 ቀን ወስደን የምንሰራበትን business for beginners የሚል ፕሮግራም ጀምረናል ልላችሁ ነው እና ይሄ መልካም ዜና እንደሆነ አስባለሁ። ስለዚህ በዚህ ነገር ላይ ማወቅ እፈልጋለሁ የምትሉ ሰዎች የበለጠ detail ለመስጠት ይሄው ስልክ አስቀምጬላችኋለሁ። እንደዚህ ነገር ላይ ጓደኞች ሆናችሁ ባንክ ተቀጥራችሁ ብዙዎቻችሁ ትነጋገራላችሁ። ብዙ ሰው ደግሞ DM ያደርግልኛል። በተለይ ቲክቶክ ላይ የምትጠይቁኝ ብዙ ሰዎች አላችሁ። ስለዚህ ለ15 ሰዎች ብቻ፣ ለምንድነው 15 ሰው የምናደርገው? Practical አድርገን discuss ስለምናደርግ ማለት ነው። ስለዚህ ለእናንተ ብቻ የተዘጋጀ class ነው። ይኸው ስልክ አስቀመጥኩላችሁ። ደውላችሁ መመዝገብ ትችላላችሁ። ወደ ቢዝነስ በቀላሉ እንዴት መግባት እንችላለን የሚለውን አብረን እንነጋገራለን ማለት ነው።